መች ይረሳል የዋለልን ውለታ፣ ቸርነቱ እጹብ ፍቅሩ የጌታ የታተመው በልባችን ጽላት ሞትን ገድሎ የሰጠን።
አሜን አሜን። እስከዚህ ሰዓት በሰላም በጤና ቆይቶ ቃሉን እንድንነጋገር እንድንማማር ስለፈቀደልን የእግዚአብሔር ስም የተመሰገነ ይሁን። ባለፈው ሳምንት እንግዲህ እኔም ባላወቅኩት ሁኔታ ተቋርጧል። ዛሬ ደግሞ እንቀጥለዋለን። እንግዲህ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ ዛሬም እግዚአብሔር ያስተምረን፣ ሰላማችንም ብዙ ይሁን። ባለፈው ሳምንት ያው ስላወራሁት ዛሬ ትንሽ ትንሽ highlight ስለ ሐዋርያት ስራ እንትን ብዬ ባለፈው ያላስተማርኩት ላይ ትኩረት በማድረግ የተወሰኑ ደቂቃዎችን እንማራለን ከእግዚአብሔር ጋር። ባለፈው ካነሳሁት ልጀምርና የሐዋርያት ስራ መጽሐፍ የታሪክ መጽሐፍ ነው ብለናል። 30 ዓመት የፈጀ ነው። ይህንንም የጻፈው ወንጌላዊ ሉቃስ ነው። የጻፈበትም ምክንያትም የሉቃስ ወንጌልን ወይንም ከወንጌል ቀጥሎ ቴዎፍሎስ ለተባለው ለሮማ ወዳጁ ለሱ ለማስተማርና እንዲያውቅ እንዲረዳ ነው ተባብለናል። ሌላው ደግሞ የሐዋርያት ስራ ከሌሎቹ መጽሐፍት ለየት የሚያደርገው እንደ ድልድይነት የሚያገለግል ነው። ያም ከምንድን ነው ድልድይነቱ? ወንጌልን ወደ መልእክታት ወይንም ወንጌልን ከመልእክታት ጋር የሚያገናኝልን ድልድይ የሐዋርያት ስራ ነው ማለት ነው። ይህም የሐዋርያት ስራ ሲጻፍ የ32 ሀገሮች፣ የ52 ከተሞች፣ የ9 ደሴቶች ታሪክ በዛ ውስጥ ሐዋርያቶች ያደረጉትን የተለያዩ ተአምራቶች፣ ትምህርቶች የያዘ ሲሆን በተለይ በተለይ ደግሞ ከምዕራፍ 1 እስከ ምዕራፍ 12 የጴጥሮስን፣ ከምዕራፍ 12 በኋላ እስከ ምዕራፍ 28 ደግሞ የጳውሎስን፣ ጳውሎስን ደግሞ ምዕራፍ 9 ላይ እንዴት እንደሚመጣ፣ ከዛም ከመጣ በኋላ ደግሞ 152 ጊዜ በላይ ስሙ ተጠቅሶ በጣም ተጽዕኖ እንዴት እንደፈጠረ፣ ከዛ በፊት ያለውን ምዕራፎች ደግሞ ጴጥሮስ እንዴት ተጽዕኖ እንደፈጠረ ተነጋግረናል ማለት ነው። እና በሐዋርያት ስራ ላይ 95 ስማቸው የተጠቀሱ በተለያየ ምክንያት የተነሱ ሰዎች እንደነበሩ፣ የሐዋርያት ስራ ደግሞ ሲጻፍ ወይንም የሐዋርያት ስራ መጽሐፍት ሶስት ዋና ዋና ጉዳዮችን ወይንም ሶስት ትምህርቶችን እንደያዘ፣ አንደኛው ኢየሱስ ክርስቶስ የሁሉም መሆኑን፣ አይሁዶች ኢየሱስ ክርስቶስን የግላቸው ብቻ ወይንም ለነሱ ብቻ እንደመጣ አድርገው ያስቡ ነበር። ይህንን ሐዋርያትም ጭምር ያስቡ ነበር እና ግን ያ እንዳልሆነ፣ ምክንያቱም ኢየሱስ ክርስቶስ ሲያርግም በይሁዳ በሰማርያ እስከ ምድር ዳርቻ ድረስ ሙሉ በስሜ ወንጌልን ትመሰክራላችሁ፣ በአብ በወልድ መንፈስ ቅዱስም ታጠምቃላችሁ ብሎ እንደነገራቸውና ያ እሱ ለዓለም ሁሉ እንደሆነ እንዲያውቁ ወይንም እንድንገነዘብ የሚያደርገን ነው። ሁለተኛ ደግሞ ክርስትና እንዴት ወደ ዓለም እንደተስፋፋ፣ በሐዋርያት ምክንያት እንዴት ወደ ዓለም እንደተስፋፋ የምናውቅበት ነው። ሌላው ደግሞ ሶስተኛው የተመለከትነው ወይንም ሶስተኛ የሚያስተምረን የሐዋርያት ስራ መጽሐፍት ምንድነው? የሚኖር ተግባራዊ ክርስትናን እንድናውቅ ነው። በቃ ያ ምንድነው? ብዙ ጊዜ አሁን በተለይ በተለይ ኢትዮጵያ ውስጥ እያስቸገረ ያለው በቃ የምናወራ ብቻ ነው። በቃ አውሪዎች በጣም በቃ ቃሉን አጣፍጠን እናወራለን ምናምን ጥቅስ እንጠቅሳለን፣ ግን ኑሮ ላይ የለንበትም እና ያ ደግሞ ትክክል አይደለም። እና የሐዋርያት ስራ ደግሞ የሚኖር ክርስትናን በይበልጥ የሚያሳይ ነው። ከዚህ በፊትም የሉቃስ ወንጌልን ስናጠና ካስታወሳችሁ እኚህ ቀለዮጳ የተባሉት ሁለቱ ወደ ኤማውስ ሲጓዙ ምንድን ነው ኢየሱስ ክርስቶስን የገለጡበት ስም አለ አይደለ? ያም በቃልና በስራ ብርቱ ስለነበረው ነቢይ አታውቅም ወይ ብለው ነው የተናገሩት። እና አንድ ክርስቲያን በሁለቱም ነው ብርቱ መሆን ያለበት ብለን ከዚህ በፊትም ተነጋግረናል ማለት ነው። እና የሐዋርያት ስራ በአጠቃላይ እነዚህ ናቸው። ከዛ ወደ ትምህርቶች ነበር ያለፍነው። ትምህርቶች ላይ የመጀመሪያው ልሳን እንዴት እንደወረደላቸው፣ መንፈስ ቅዱስ እንዴት እንደተቀበሉና ልሳን መግባቢያ እንደሆነ፣ በቃ እኔና እናንተ በአማርኛ ስለተግባባን ልሳን እንደማያስፈልገን ወይንም ደግሞ ሌላ ቋንቋ ወይንም ሌላ የመንፈስ ቅዱስ ሌላ ቋንቋ እንዳወራ እንትን እንደማይል እንደማያስፈልግ ወይንም ደግሞ በአንድ አይነት ቋንቋ የሚያወራ ሰው ልሳን እንደማያስፈልገው ግን ልሳን ግን የመንፈስ ቅዱስ ስጦታ እንደሆነ ተነጋግረናል። ለሐዋርያቶችም ልሳን የተሰጠበት ምክንያትም ተነጋግረናል። ያም ደግሞ የሆነው ምንድነው? ወደ ዓለም ስለሚበተኑ ነው። ወይንም ወደ ጋና ሲሄድ ጴጥሮስ ቋንቋውን ካላወቀ እንዴት ሊያስጠናው ይችላል? ለዛ ወደ ግሪክ ይሄዳሉ እነሱ፣ ወደ ሮም ይሄዱ ነበረ፣ ወደ ኤፌሶን፣ ወደ ተለያዩ ወደ ቱርክ ይሄዱ ነበርና ሲሄዱ ከእንደገና ቋንቋ ቁጭ ብለው መማር አይጠበቅባቸውም። መንፈስ ቅዱስ ያንን የልሳን 70 አይነት ቋንቋ ነው፣ ከ70 በላይ ቋንቋ ነው እንዲናገሩ መንፈስ ቅዱስ ጸጋውን የሰጣቸው እና በሚያውቁት ቋንቋ እየተነጋገሩ ወንጌልን ለዓለም ሁሉ እንዳዳረሱ እንደሰበኩ እስከዚህ ድረስ ደርሰን ነበር ባለፈው የተቋረጠብን። ዛሬ እንቀጥላለን። ቀጥሎ የምንመለከተው ምዕራፍ 3 ያለውን ታሪክ ነው። ጴጥሮስና ዮሐንስ በጸሎትም ጊዜ በ9 ሰዓት ወደ መቅደስ የሚወጡ ነበረ። ወደ መቅደስም ከሚገቡበትም ምጽዋትም ይለምን ዘንድ ሰዎችም ተሸክመው መልካም በሚሉትም መቅደስ ደጅ በየቀኑ ያስቀምጡት የነበረው ከእናቱ ማዕፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ መቅደስም ሊገቡ እንዳላቸው ባየ ጊዜ ምጽዋትም ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንዳች ነገር ከእነርሱ እንዲቀበል ሲጠብቅ እነርሱንም ተመለከተ። ጴጥሮስ ግን ብርና ወርቅ የለንም፣ ይህንን ያለንን ግን እንሰጥሃለን። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያም ጊዜ የእግሩ ቁርጭምጭሚት ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለሱ አዩት። መልካም በሚሉትም መቅደስ ደጅ ስለ ምጽዋት ተቀምጦ በነበረበት እርሱ እንደሆነ አወቁ። በእርሱም ከሆነው የተነሳ መደነቅ መገረም ሞላባቸው ይላል። ከዚህ በኋላ የሚቀጥለው ታሪክ ምንድን ነው? ያ እነዛ መቅደስ የመጡት ሰዎች ሁሉ ይህ ከእናቱ ማዕፀን ጀምሮ ልምሾ የነበረ ወይንም መራመድ የማይችል ሰው እንደነበረ ያውቃሉ። እና ልክ ይህ ታምር ከተፈጠረ በኋላ ግን ወዲያው ነው እንትን የሚሉት የሚያምኑት። እነ ጴጥሮስ እና ዮሐንስም አስተምረው 5000 ሰው ነው እዛው ክርስቲያን የሚያደርጉት። እና ይህ በጣም ትልቅ እንትን ነው። የመጀመሪያው እንትን ላይ የመጀመሪያው ትምህርት ላይ ወይንም ደግሞ ልክ መንፈስ ቅዱስ የወረደላቸው ጊዜ ላይ ምን ተከስቶ ነበረ? መንፈስ ቅዱስ ልክ እንደወረደ ጴጥሮስ እነዚህ ሰክረው ነው ብለው ሲያወሩ አይ እኛ ሰክረን አይደለም ብሎ ካብራራ በኋላ ወንጌልን ሰብኮ ነበረ። በመጨረሻም ዘመን ያ በኢዩኤል የሚሆነው በልጆችና ሽማግሌዎችን አስነሳለሁ መንፈሴንም በላያቸው ላይ አሳድራለሁ ብሎ ያ ትንቢት የተነገረውን ቃል አስታውሷቸው የዳዊትንም ትንቢት ነግሯቸው ካሳመናቸው በኋላ 3000 ሰዎችን ወደ ክርስትና አስገብቶ ነበር። እና 3000 ሰዎችን ካሳመነ በኋላ አሁንም በአንድ ጊዜ በአንድ ስብከት ብዙ ክርስቲያን የሚሆኑበት ቦታ ይህ ቦታ ነው። ይህም ደግሞ ምንድነው? በዚህ ሰው ምክንያት ነው። ይህ ከእናቱ ማህፀን ጀምሮ መልካም በሚሏት መቅደስ ቦታ ሁል ጊዜ እየለመነ የሚተዳደረውን ሰው ጴጥሮስ በኢየሱስ ስም ካነሳው በኋላ ያን ተአምር ያዩ 5000 ሰዎች ሙሉ ኢየሱስ ክርስቶስን ይቀበላሉ ማለት ነው። ያ መቀበል የሚባለው በነገራችን ላይ እንትን ነው። በፕሮቴስታንት ኢየሱስ ክርስቶስን ተቀበሉ የሚል አስተምሮ አለ እና ጌታን ተቀበሉ የሚል አስተምሮ አለ። ይሄ ጌታን ተቀበሉ የሚለው አስተምሮ ምንድን ነው? ኦርቶዶክስም ያው እሱን ትቀበለዋለች። አንድ ነገር ነው የምትጨምረው። የእነሱ ምንድን ነው? ሶስት step ነው ያለው። አንደኛ ኢየሱስ ክርስቶስ ለእኛ እንደ ሞተልን ማመን ነው።
ይሄንንም ትቀበላለች የኛ ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን። አዎ ኢየሱስ ክርስቶስ ለሰው ልጆች ነው የሞተው ትቀበላለች። ከዛ እኛ ኃጢአተኛ እንደሆንን መቀበል ወይንም ማመን ነው። ይሄንንም በንስሐ ተመላለሱ ስትል ያ አንድ ሰው ንስሐ የሚገባው እኔ ኃጢአተኛ ነኝ ስላለ ነው፣ እሱ ነው። ሶስተኛው ደግሞ ከእንግዲህ በኋላ በቃ በአዲስ ማንነት እንዲመላለስ ወይንም ደግሞ ያ የድሮ ማንነት ንስሐ ከገባ በኋላ እንዲተው ነው። ይሄ ነው ጌታን መቀበል ማለት። ግን በእኛ ቤተክርስቲያን አንድ የሚጨመር ነገር አለ። ያም ደግሞ ምንድነው? እግዚአብሔርን በመምሰል ማደግ። ያም እግዚአብሔርን በመምሰል ማደግ የሚባለው ነገር ምንድነው? በቃ በጸሎት። ለዛ ነው እኛ እኮ በቃ ብዙ የምንጸልየው፣ ብዙ የምንሰግደው፣ ምጽዋትም የምናደርገው፣ የተለያዩ በቃ አባቶችን በምነና በምን የሚመንኑት ምን የሚሉት ያንን ነው፣ እግዚአብሔርን ለመምሰል ለምናደርገው ተጋድሎ ላይ ነው። እና እቺ ቦታ ላይ ናት የፕሮቴስታንትና የኦርቶዶክስም ወይንም ከሌሎች ሃይማኖት ላይ ብዙ ጊዜ የሚያጋጨን ምንድነው? እኛ የምንሰራው ስራ ወይንም የምንጸልየው የምንመጸውተው ምናምን በእኛ በቃ ያም በምናደርገው ነገር እንድናለን ብቻ ብለን ወይንም የጌታን አዳኝነት እንዳልተቀበልን አድርገው ያወራሉ። ግን ይሄ ትክክል አይደለም። ይህንን በሌላ በሰፊ ርዕስ እንመጣበታለን፣ ለምን ያንን እንደምናደርግ። አንደኛ መዳናችሁን ፈጽሙ ተብለናል። ጳውሎስም የሚላቸው ለፊልጵስዩስ ሰዎች እንግዲህ በእናንተ ዘንድ ስኖርም ብቻ ሳይሆን ሳልኖርም እያንዳንዱ የራሱን መዳን በፍርሃትና በመንቀጥቀጥ ይፈጽም ተብሎ እንደተጻፈ ሁሉም አንድ ክርስቲያን የራሱን መዳን መፈጸም አለበት። የራሱን መዳን ያልፈጸመ ክርስቲያን ምንድነው የሚባለው? አማጺ ነው የሚባለው። ሰው ሚድነው አዎ በኢየሱስ ክርስቶስ ቤዛነት ነው። እርሱ ባደረገው ቤዛነት ነው። ግን እርሱ ባደረገለት ቤዛነት ካልተጠቀመበት ግን አመፀኛ ይባላል። ወይንም ደግሞ ምግባር የሌለው ሃይማኖት ብቻ ይሆናል ማለት ነው። ያ ደግሞ በአስርቱ ደናግል እነዛ ደናግል ሴቶች በተለያዩ መንገድ ኢየሱስ ክርስቶስ በምሳሌ ብዙ አስተምሯል እና እነዛን ወደ ውጪ የሚያስወጣቸው ራሱ ምንድነው ኢየሱስ ክርስቶስ የሚለው በምሳሌው ላይ? ኃጢአተኞች ዞር በሉ ከኔ አይደለም የሚላቸው፣ ኃጢአተኛ አይደለም የሚባለው። ማንም ኃጢአተኛ ነው። እኔም ኃጢአተኛ ነኝ፣ ማንም ኃጢአተኛ ነው። አሁን እዚህ ምድር ላይ ኃጢአትን ያልሰራ ወይንም ከኃጢአት የጸዳ የለም። ግን ኢየሱስ ክርስቶስ በምሳሌ ላይ ሂዱ እናንተ አመፀኞች ነው የሚለው። ማመጽ ማለት ምንድን ነው? አንድን ነገር እናውቃለን፣ ያንን ነገር አለማድረግ ማመጽ ማለት ነው። በቃ ለምሳሌ የሆነ ነገር አድርጉ፣ ለምሳሌ አትሳደቡ ከተባልን ከተሳደብን ልክ በቃ ብንሞት እየተሳደብን ብንሞት ኢየሱስ ክርስቶስ ሂዱ እናንተ ወይንም አንቺ ሂጂ ከኔ ሲልሽ ስለተሳደብሽ አይደለም። በቃ አትሳደቢ ተብለሽ ተነግሮሻል መጀመሪያ። ግን ያንን ነገር የተነገረሽን ነገር እያመጽሽ በአመጽ ምክንያት በስድብሽ በመቀጠልሽ ነው እንጂ ስለምን ተሳደብሽ ተብሎ አይደለም። እና ይሄ ክርስቲያኖች አንደኛው ወደ እግዚአብሔር መንግስት እንዳይገቡ የሚያደርጋቸው ነገር ማመጻቸው ነው። በቃ እንጂ ወዲያው አመጻቸውን በንስሐ ቢያጥቡስ ቶሎ ብሎ ንስሐ ቢገቡበት ያ ነገር አይከሰትም ማለት ነው። ምክንያቱም በቃ ዮሐንስ ደግሞ ምን ይላል? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ስለተባለ ስለሚያነጻን የትኛውንም ኃጢአት ብናረግ ስለሚያነጻን እንድናለን ማለት ነው። ግን ይህንን የመዳናችንን እድል ወደ ጎን ትተን ባመፀን ቁጥር ግን የእግዚአብሔርን መንግስት አንወርስም ማለት ነው። እና ይሄ ነው አንደኛ የእግዚአብሔርን መንግስት እንዳንወርስ የሚያደርገን ነገር። እና ጴጥሮስም እዛ ጋ በዓለ 50 ላይ 3000 ሰው አዳነ፣ እዚች ጋም ደግሞ 5000 ሰው ያድናል። ምንድነው ሌላው ደግሞ እዚች ጋር የምንማርበት ሁለት ትምህርቶች አለ። አንደኛው የመጀመሪያው ትምህርት እቺ መልካም የሚሏት እቺ ቤተ መቅደስ ጴጥሮስና ዮሐንስ 9 ሰዓት ላይ ሊጸልዩ የሄዱባት ኢየሱስ ክርስቶስም በምድር ላይ ሲመላለስ ይመላለስ ነበር፣ ወይንም ወደዛች መቅደስ ይሄድ ነበር። ግን ኢየሱስ ክርስቶስ እንግዲህ በአራቱም ወንጌል ላይ እንዳያችሁት ብዙ ተአምራትን ብዙ ፈውስን አድርጓል። ይህንን ሰው ግን አልፈወሰውም ነበር። እና አንዳንድ ጊዜ እግዚአብሔር በሕይወታችን እያየን ወይንም እየተመለከተን ዝም የሚላቸው ነገሮች አሉ። ያም ዝም የሚላቸው ነገሮች ምንድነው?
እኛን በቃ የተሻለ ነገር ሊሰጠን ነው ማለት ነው። በቃ የሆነ ነገር ጠይቀነው እግዚአብሔርን ዝም ካለ በቃ የተሻለ ነገር ሊሰጠን ነው ማለት ነው። እና አሁን ብዙዎቹን የጎበጠችውን ሴት መቅደስ ውስጥ ተነሺና ሂጂ ብሏት ሄዳለች። አልጋውን ተሸከም ሂድ ተብሏል፣ ሄዷል። መጻጉዕንም እዛ ውሃ ዳር ቁጭ ብሎ ሲጠብቅ ሂድ ተነስ ብሎ አስኪዶታል። የሞቱትንም አንስቷል ምናምን። ግን ይሄኛውን መቅደስ ይሄኛው ግን መልካም በሚሉት መቅደስ ላይ ግን ከእናቱ ሆድ ጀምሮ ከእናቱ ማህፀን ጀምሮ ሰዎች እያመጡ ሲያስቀምጡት የነበረውን ሰው ኢየሱስ ክርስቶስ ያውቀዋል፣ ግን ምንም አላለውም ነበር፣ እያለፈ ነበር ያን ሁሉ ዓመት የሄደው። ግን ያዚህ ጋር የሐዋርያት ሥራ ላይ ስናይ ጴጥሮስና ዮሐንስ ግን በቃ ምን ያህል ተአምር እንደሰሩበት፣ አንደኛ በጣም የሰሩበት ተአምር ምንድን ነው? የማርቆስ ወንጌል ላይ እንዲህ የሚለውን ተማምረን ነበር። በመጨረሻም በእርሱ በእኔ የሚያምኑ እኚህ ምልክቶች ይከተሏቸዋል ብሎ ኢየሱስ ክርስቶስ ነግሯቸው ነበር አይደል? በእኔ የሚያምኑ እኚህ ምልክቶች ይከተሏቸዋል፣ አጋንንትን በስሜ ያወጣሉ፣ ሙታንን ያስነሳሉ፣ ድውያንን ይፈውሳሉ፣ የሚገድል መርዝ ቢጠጡም አይሞቱም፣ እባብን በእጃቸው ይጨብጣሉ ብሎ በእርሱ የሚያምኑ ምን አይነት ምልክቶች እንደሚያደርጉ ነግሯቸው ነበር። እና ያንን ነው ቀጥታ ተግባራዊ ያደረጉት ዮሐንስና ጴጥሮስ ማለት ነው። ምንድነው የሚሉት? ትኩር ብሎ ነው ያም ነዳይ ምንድነው ትኩር ብሎ አንዳች ነገር ከነሱ እንዲቀበል ተስፋ አድርጎ ነው የሚለው አይደለ? ያያቸው ነበረ። ጴጥሮስ ምንድን ነው ያለው? ብርና ወርቅ የለንም ምንሰጥ፣ ግን ይህንን ግን እንሰጥሃለን፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ ይለዋል። ይሄ አንደኛ አያችሁ፣ ይሄ አንደኛ የኢየሱስ ክርስቶስ ስሙ ራሱ ኃይል እንዴት እንደሚያደርግ እንዴት እንደሚሰራ የምንማርበት ነው። ሌላው ደግሞ እነዚህ ምልክቶች ይከተሏቸዋል በእኔ የሚያምኑ ብሎ ኢየሱስ ክርስቶስ የተናገረውን እዚሁ በተግባር ጴጥሮስና ዮሐንስ ይገልጡልናል ማለት ነው። እና ሁለት የምንማራቸው ትምህርቶች ምንድነው? አንደኛ እግዚአብሔር ሊያየን ይችላል፣ ዝም ሊል ይችላል። ግን በቃ የተሻለ ነገር እያሰበ ነው። አንደኛ የሰው ምን የተሻለ ነገር ሆነለት ካላችሁ በእርሱ ምክንያት 5000 ሰዎች ወይንም 5000 ነፍስ ወደ ሐዋርያት ጉባኤ ተቀላቅላለች ማለት ነው። እና ይህ የዚህ የመሆን ምክንያት በጣም ትልቅ ነገር ነው። ምክንያቱም ከዛ በፊት ቢሆንስ ብንል እንግዲህ ክርስቶስን ከሰቀሉት ጋር ይህ ሰው በቃ መራመድ ስለሚችል የኔ አጃቢ ሊሆን ይችላል ማለት ነው። መጻጉዕ እንግዲህ በቤተክርስቲያን ትውፊት ኢየሱስ ክርስቶስን በጥፊ ከመታው አንዱ ኢየሱስ ክርስቶስም አጥፍቼ ከሆነ አጥፍተሃል በለኝ እንጂ ለምን ትመታኛለህ ብሎ በሸንጎ ፊት የጠየቀው ሰው ያ መጻጉዕ ነው ተብሎ በትውፊት ይነገራል። መጽሐፍ ቅዱስ በቀጥታ እሱ መታው ባይለንም እና ኢየሱስ ክርስቶስም ያኔ አለማዳኑ ወይንም ደግሞ መዘግየቱ ምን ያህል እንደጠቀመው ማየት እንችላለን። ሌላው ደግሞ ሁለተኛ በሱ ምክንያት ብዙ ነፍሳት መዳን ምክንያት ሆኗል። ሌላው ደግሞ ኢየሱስ ክርስቶስ የተናገረውን ቃል ወይንም ደግሞ እርሱን በሚያምኑ ሁሉ የሚከተሏቸው ምልክት ማሳያ ሆኗል ማለት ነው፣ ምሳሌ ሆኖናል ማለት ነው። እና ይህን ትምህርት እንማርበታለን ማለት ነው። ሌላው የምንቀጥለው ስለ ኢትዮጵያዊው ጃንደረባ ነው። እኔም በነገራችን ላይ የኢትዮጵያ ጃንደረባው ትውልድ የሶስተኛው ትውልድ ነኝ። ይህ የኢትዮጵያ ጃንደረባው ትውልድ ታሪኩ ከዚህ ነው የሚነሳው። የሐዋርያት ስራ ምዕራፍ 8 ላይ እንዲህ ነው ታሪኩ። ታሪኩን ልንገራችሁና ስለ ኢትዮጵያ ጃንደረባው ትውልድም በዛውም አንዳንድ ነገር እላችኋለሁ ማለት ነው። የሐዋርያት ስራ ምዕራፍ 8 ቁጥር 26 የጌታ መልአክም ፊልጶስን ተነስተ ወደ ደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳም ወደ ሆነው መንገድም ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግስት አዛዥ ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ ኢትዮጵያዊ ሰው ሊሰግድ ወደ ኢየሩሳሌም ወጥቶ ነበር።
ሲመለስ በሰረገላም ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚያ ሰረገላ ቅረብና ተገናኘው አለው። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውላለህን አለው። አሁን ኢትዮጵያዊ ጃንደረባ ምንድነው የእንደኬ ባለሟል ነበረ፣ ወይንም የገንዘብ ሚኒስትር ነበረ። በሰረገላ ላይ ነበረ፣ እያነበበ ነበረ። የሚያነበው መጽሐፍ ምንድነው? የኢሳይያስ ትንቢት ነው። ትንቢተ ኢሳይያስን ነው የሚያነበው። አንደኛ ከላይ ትምህርቶችን እየተማርን እንሂድ ብዬ ነው። የኢትዮጵያዊ ጃንደረባ አንባቢ ነው በአጭሩ ማለት ነው። አንባቢነቱ ምንድነው? በተመቻቸ ሁኔታ ውስጥ የአውሮፕላን ጉዞ ውስጥ አይደለም፣ ወይንም በዘመናዊ መኪና ውስጥ አይደለም እየሄደ ያለው፣ በጋሪ ላይ ነው እየሄደ ያለው፣ ወይንም ሰረገላ የተባለው ጋሪ የምንለው ማለት ነው። እና ሰው ጋሪ ላይ እየሄደ እንኳን ያነብ ነበር። ኢትዮጵያውያን ምን ያህል የመጽሐፍ ፍቅር እንደነበራቸው የሚያሳይ ነው። እንግዲህ የዛሬን አያርገውና ልበል፣ እንግዲህ የዛሬን አያርገውና ስላችሁ ይገባቸዋል። ኢትዮጵያውያን የማንበብ እንትናችን በጣም ይወቀሳል። የሚያነብ ትውልድ አይደለንም እና የድሮዎቹ አባቶቻችን ግን እንዴት እንደሚያነቡ እንግዲህ እናስተውል። በጋሪ ላይ እየሄደ ነው እያነበበ ያለው። ከዛን በዛ በማይመች ሁኔታ ውስጥ እያነበበ ነው። ከዛ ዲያቆኑ ፊልጶስ ነው እንግዲህ መንፈስ ቅዱስ ሂድ ወደ ጋዛ አለው። በመንፈስ ቅዱስ ወይንም በደመና ተጭኖ ወደዛ ሰረገላ መጣ። ከዛ የምታነበውን ታውቃለህ ብሎ ጠየቀው። እንግዲህ አሁን እኛ ብንሆን ለምሳሌ እኔ መጽሐፍ እያነበብኩኝ አንድ ሰው መጥቶ የምታነበውን ታውቃለህ ቢለኝ ልሰድበው እችላለሁ፣ ወይንም በጣም የማይሆን ቃል ልናገረው እችላለሁ። ምክንያቱም እያነበብኩ እያየኸኝ አይደል እንዴ? እና ታዲያ ሳይገባኝ ነው እንዴ እንትን ምለው ወይንስ ምን ለማለት ፈልገህ ነው? አይገባህም ለማለት ፈልገህ ነው? ደደብ ነህ ለማለት ፈልገህ ነው ብዬ ጸብ የሚያነሳ ቃል ልመልስለት እችላለሁ። እና ጸብ የሚያስነሳ ቃል ነው ወይንም አጠያየቅ ነው የጠየቀው ፊልጶስ። በውኑ የምታነበውን ታስተውላለህ ብሎ ጠየቀው። ከዛ ጃንደረባው እንዲህ ብሎ መለሰለት። በጣም የሚገርም ነው። የሚመራኝ ሳይኖር ይህ እንዴት ይቻለኛል አለው። መጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው ይላል። አሁን ይሄ ነው በቃ ትርጓሜ ያስፈልጋል የሚባለው በቤተክርስቲያን ይህ ነው። ለእያንዳንዱ መጽሐፍ ቤተክርስቲያን ትርጓሜ አላት እና ይህም ጃንደረባው ምንድነው የሚያስተምረኝ ወይም የሚያስረዳኝ ሳይኖር እንዴት ይሆንልኛል ብሎ ከእንደገና በትህትና ነው የመለሰው። አንደኛ በጣም የሚያናድድ ጥያቄ ነበር የጠየቀው፣ ግን በምላሹ ጃንደረባው በትህትናው የሚያስተምረኝ ሳይኖር እንዴት ይሆንልኛል አለ። ከእንደገና ደግሞ ከእርሱ ጋር እንዲሆን ለመነው፣ ይፈቅድለታል። ና እስቲ አብረኸኝ ምናምን ብሎ እንትን ይለዋል። ከዛ ያነበውም የነበረው መጽሐፍ ይህ ነበር ብሎ እንደ በግ ወደ መታረድ ተነዳ፣ የበግ ጠቦቶችን በሸላቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርድ ተወገደ፣ ሕይወትንም ከምድር ተወግዳለችና ትውልዱን ማን ይናገራል የሚለውን ይህ ኢሳይያስ 53 ላይ ያለ ቃል ነው። ይሄ ስለ ኢየሱስ ክርስቶስ የሚያወራ ነው እና ጃንደረባውም ልክ እዚች ጋር ደርሶ እያለ ነው ፊልጶስ የደረሰበት እና ጃንደረባውም ፊልጶስን መልሶ እባክህ ነብዩ ይህንን ስለማን ይናገራል? ስለ ራሱ ነው ወይንስ ስለሌላ ነው አለው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ኢየሱስን ወንጌል ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ ይላል። አሁን ምንድነው ጃንደረባው ትክክለኛ ጥያቄ የጠየቀው የኢሳይያስ ትንቢት ነው። በግ ወደ በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም ተብሎ ተጽፏል እና አሁን ስለ ኢሳይያስም መስሎታል። ስለማን ነው ይህንን የጻፈው ብሎ ነው የጠየቀው እና ስለማን ነው የጻፈው ሲል ይህ ቃል በጣም ቀጥታ ከትንቢቶች ውስጥ በጣም በቀጥታና ብዙ ትንቢት የጻፈው ስለ ኢየሱስ ክርስቶስ በተለይ ደግሞ ስለ ስቃዩ በተለይም ደግሞ ስለ ዓርብ ዕለት ስቃዩ የጻፈው ኢሳይያስ ነው። እሱም ኢሳይያስ 53 ላይ በደንብ ታገኙታላችሁ ቃሉን እና ይህንን ቃል ነው ያገኘውና ይህ ስለማን ነው ብሎ ነው የሚጠይቀው ጃንደረባው። ፊልጶስም ደግሞ ይነግረዋል። ስለ ኢየሱስ ክርስቶስ ወንጌል መስበክ ጀመረ እና ልክ ሲነግረው አመነ ማለት ነው። እና ጳውሎስም ይህ ነው እንግዲህ ማመን ከመስማት ነው የሚለው፣ ያልሰማ ሰው ሊያምን አይችልም ማለት ነው። ወይንም ደግሞ አንድ ሰው ወደ ማመን ደረጃ የሚደርሰው ሲሰማ ነው። ያልሰማ ሰው በምንም ዝም ብሎ እንዲሁ በግምት ካልሆነ በስተቀር ሊያምን አይችልም። እና ሰማው፣ እንትን አለ፣ አመነ ማለት ነው። ከዛ ወንጌል ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሰ። ጃንደረቦ እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብ ብታምን ተፈቅዶልሃል አለው። አሁን ጃንደረባው ከላይ ስናይ ምንድን ነው በጋሪ እየሄደ የሚያነብ ሰው ነው። አንድ quality ውን ትይዛላችሁ ወይንም አንድ ጠንካራ ጎኑን በማንኛውም ሁኔታ ውስጥ መንገድ ላይ እንኳን ሆኖ ያነብ ነበረ። ሁለተኛው ደግሞ ምንድን ነው የምታነበውን ታውቀዋለህ ወይ ሲባል የሚያናድድ ነገር እንኳን ቢሆን በትህትና ይመልስ ነበር። እኛ የፍቅር ቃል እንኳን የተነገረን እንጣላለን እኮ። አሁን በጣም እንትን ምን ያህል ጽንፈኛ እንደሆነን የምታውቁት በቃ አንድ ሰው በፍቅር እንኳን እያናገረን ልንጣለው እንችላለን። ይሄ ተንኮለኛ መሰሪ ምን አስቦ ነው የሆነ ተንኮል አስቦብኝ ነው ምናምን ብለን ተጠራጥረን ልንጣለው እንችላለን። ይህ ጃንደረባ ግን የሚያናድድ ቃል ነው የተናገረው። ፊልጶስ ምንድነው የምታነበውን ታውቀዋለህ ወይ አለው። ይሄ በጣም እንትን ነው። አንድ መጽሐፍ የያዘ ሰው እያነበበ አንድ ሰው ዝም ብሎ መጥቶ ቢጠይቀው የሚያናድድ ነገር ነው። ግን በትህትና ነው የሚመልሰው። ምን አለ? የሚያስተምረኝ ሳይኖር ይህ እንዴት ይሆንልኛል፣ እንዴት ይገባኛል ብሎ ጠየቀ። አንደኛ ምንድን ነው ያልገባውን ነገር ይጠይቃል፣ ያነባል። ሶስተኛ ደግሞ ከተረዳ በኋላ ልክ ውሃ አየ። ውሃ ሲያይ እንዳልጠመቅ የሚከለክልኝ ምንድን ነው አለ። አሁን ምንድን ነው ይሄ ሚስጥራተ ቤተክርስቲያን ከምንላቸው ከሰባቱ የቤተክርስቲያን ሚስጥራት ውስጥ አንዱ ይሄ ጥምቀት ነው። ሚስጥራትን ፈጸመ ማለት ነው። አሁን እኛ ኦርቶዶክሳውያን በ40ና በ80 ቀናችን እንጠመቃለን። አሁን እሱን ሚስጥር ያልፈጸመ ወይንም ይህንን ሚስጥር ያልፈጸመ ሰው አይኖርም ወይንም አይኖርም ብዬ እገምታለሁ፣ ኦርቶዶክሳውያን በብዛት ማለት ነው። እና እኛ ማንፈጽመው ሚስጥር ያው ታውቃላችሁ ቁርባን ነው እና ወይም ንስሐ ነው የማንፈጽመው። እና ከዚህ ጃንደረባው ልንረዳ ወይንም ልንማረው የሚገባን ነገር ምንድን ነው? ልክ ሁኔታውን ሲያገኝ እንዳልጠቀምበት የሚያደርገኝ ምንድን ነው አለ። ለምሳሌ በተለያየ ምክንያት ለምሳሌ መቆረብ ፈልጋችሁ ግን ያላችሁበት አካባቢ ቤተክርስቲያን ስለሌለ ወይንም በስራ ምክንያት ላታገኙ ትችላላችሁ። ግን ሀገር ቤት ያላችሁ ወይንም ደግሞ ወደ ሀገራችሁ ስትመለሱ ግን ልክ ያንን እድል ስታገኙ ይህንን እንዳላደርግ፣ ንስሐ እንዳልገባ፣ እንዳልቆርብ የሚከለክለኝ ምንድን ነው ብላችሁ ቶሎ ወደዛ ነገር መግባት አለባችሁ። ለምን ይኸው ኢትዮጵያዊ ጃንደረባ ወይንም ክርስትናን ወደ ሀገራችን ያመጣልን ልክ ውሃ ሲያይ በቃ ምንድን ነው እንዳልጠመቅ የሚከለክለኝ ምንድን ነው አለው። ከዛ ፊልጶስም ምንድን ነው የሚለው? በሙሉ ልብ ብታምን ተፈቅዶልሃል፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምናለህ አለው። እሱም አምናለሁ አለ። ከሰረገላውም ይቆም ዘንድ አዘዘ። ፊልጶስ እና ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀው። ከውሃም ከወጡ በኋላ ጃንደረባው የጌታ መንፈስ ፊልጶስን ነጠቀው። ጃንደረባውም ሁለተኛ አላየውም፣ ደስ ብሎትም መንገዱን ይሄድ ነበረና። ፊልጶስ ግን በአዛጦን ተገኘ ብሎ ያ መንፈስ ቅዱስ እንደወሰደው ይነግረናል። እና ምንድነው የኢትዮጵያው ጃንደረባውም ትውልድ የሚባል እነ ዲያቆን ሄኖክ ከጓደኞቹ ጋራ የጀመረው ፕሮጀክት አለ። ይህም ፕሮጀክት ምንድን ነው? የቤተ ክርስቲያን ትምህርት በተለያዩ ትምህርቶች ወደ 21 ዘርፎች አሉ። በእነዚህ ዘርፎች ምንድን ነው ትውልዶችን ወጣቶችን እያስተማሩ ቤተክርስቲያንን እንዲያገለግሉ ማድረግ ነው። እና እኔም በሶስተኛው የጃንደረባው ትውልድ ውስጥ ወይንም በዚህ ፕሮጀክት ውስጥ ስር ውስጥ አምና ተምሬ ዘንድሮ ባለፈው የዛሬ ሳምንት እሁድ ዕለት ነው የተመረቅነው። በተለያየ social media ካያችሁት በፌስቡክ ቲክቶክ ላይም አንዳንድ ልጆች ለቀውታል እና የዛ አባል ነን። ምንድነው ይህ የጃንደረባው ትውልድ በይበልጥ ለኛ ወይንም ለትውልዱ የሚያስተምረው ወይንም ደግሞ እንድንሆን የሚፈቀደው ነገር ምንድነው? ልክ እንደ ጃንደረባው እንድንሆን ነው። ጃንደረባው ምን ነበረ? በገንዘብ ላይ የሰለጠነ ነበረ። ገንዘብ ሚኒስቴር ነበር።
ወይንም ደግሞ ባለስልጣን ነበር። ለዛ ምንድነው እኛም በገንዘብ ላይ የሰለጠን እንድንሆን የሚያነብ ነበር ጃንደረባው። የኢትዮጵያ ጃንደረባው ትውልድም አንባቢ መሆን አለበት። ሌላው ደግሞ ትሁት መሆን አለበት። ልክ ፊልጶስ ሲጠይቀው በትህትና እንደመለሰው ትሁት መሆን አለበት። ሌላው ደግሞ ሚስጥራተ ቤተክርስቲያንን መፈጸም አለበት ወይንም የሚፈጽም መሆን አለበት። ያም ደግሞ ምንድነው ትምህርቱን ተምረን ከጨረስን በኋላ አብረን አንድ ላይ ከሰለጠንን ከ250 ልጆች ውስጥ በአንድ ጊዜ ወደ 90 የምንሆን ልጆች በአንድ ጊዜ ቆርበናል ማለት ነው። እና እንደውም የዛኔ ሄኖክ ነበር ዲያቆን ሆኖ ቀድሶ ያቆረበን እና ሚስጥራትን የሚፈጽም መሆን አለበት። ሌላው ደግሞ መፍትሄ መሆን ወይንም ደግሞ የሚገኙትን እድል የሚጠቀም መሆን አለበት የሚል ፕሮጀክት ነው እና ከዚህኛው የመጽሐፍ ቅዱስ ሐሳብ ውስጥ የተነሳ ነው። እኔም የዛው አንዱ አካል ነኝ ለማለት ነው እንግዲህ። እና ይሄኛው ምዕራፍ 8 ላይ ይህ ኢትዮጵያዊ ጃንደረባ ነው ክርስትናን ወደ ኢትዮጵያ አምጥቷል ተብሎ የሚገመተው የኢትዮጵያ የቤተክርስቲያን ታሪክ ላይ ይህ ጃንደረባ ነው የሚጠቀሰው ማለት ነው። የብሉይ ኪዳን ላይ ደግሞ ንግስት አዜብ ወይንም ማክዳ እሷ እንዳመጣችው የብሉይ ኪዳንን ስርዓት እሷ እንዳመጣችው ከሰለሞንን ልታይ በሄደችበት ደግሞ ስትመለስ አርግዛ እንደመጣች ልጅም እንደወለደች እና ያም ልጅ ደግሞ አክሱም ጽዮንን ወይንም ታቦትን ይዞ ወደ ኢትዮጵያ እንደመጣ ይናገራል። የብሉይ ኪዳን ወደ ኢትዮጵያ አመጣጥ። የአዲስ ኪዳን አመጣጥ ደግሞ በዚሁ በጃንደረባው በኩል እንደመጣ ይነገራል ማለት ነው። አንድ ምዕራፍ የዘለልኩት አለ። ያም የዘለልኩት ምንድነው? ምዕራፍ 4 ቁጥር 12 ላይ እንዲህ የሚል ቃል አለ። ምዕራፍ 4 ቁጥር 12 ላይ መዳን በሌላ የለም እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች የለምና የሚለው ይህ የሐዋርያት አስተምሮ ወይንም መዳን በሌላ የለም፣ መዳን በሌላ በማንም የለም የሚለው ብዙ ጊዜ የምትሰሙት ያው በፕሮቴስታንት እንትን እምነት ተከታዮች ነው። ስለዚህ ነገር ቤተክርስቲያንም አዎ ሌላ በሌላ መዳን የለም ብላ ነው የምታስተምረው። አዲስ ትምህርት አይደለም ለኛ። መዳን በሌላ በማንም የለም። እንደውም በቅርብ የኔታ ላይ ጳጳስ ቀርበው በጣም ጥሩ ትምህርት አለ። እሱንም እንድታዩት እጋብዛችኋለሁ። በተለይ በተለይ በዚህ ጥቅስ ዙሪያ ላይ በደንብ ጥሩ አድርገው ቆንጆ ትምህርት ሰጥተዋልና ማለት ነው። ግን አሁን ታዲያ እሺ መዳን በሌላ ከሌለ በኢየሱስ ክርስቶስ ብቻ ምንድን ከሆነ ሌሎች ቅዱሳንስ፣ መላእክትስ፣ ማርያምስ የሚል ጥያቄ ያስነሳል። አሁን ምንድነው ያን ጥያቄ ስናነሳ እነሱ ምንድነው አዳኝ ሳይሆኑ አስዳኝ ናቸው ማለት ነው። ወይንም ደግሞ በራሳቸው ገብርኤል ለምሳሌ እኔ አድነኝ ብለው ከተለያየ ነገር ሊያድነኝ ይችላል። ወይንም ደግሞ መዳን በተለያየ መንገድ ሊገለጽ ይችላል። ሰው ቢታመም በጻድቃን ወይንም በመላእክት ወይንም በተለያየ ነገር ሊድን ይችላል። ከነፍስ ግን የሰው ልጅ ግን ነፍሱን ሊያድነው የሚችለው ግን ኢየሱስ ክርስቶስ ብቻ ነው። ወይንም ደግሞ ገብርኤል ወይ ነፍሴን አድን ብል ገብርኤል ምንድነው የሚያደርገኝ? ወደ ክርስቶስ ነው የሚያቀርበኝ፣ ወይንም ወደ ክርስቶስ ምድንበትን መንገድ ነው የሚያሳየኝ። ጻድቃንም ቢሆን ልክ እንደዛ ነው። ለምሳሌ አርሴማን ብንወስድ ወይ አቡነ ገብረ መንፈስ ቅዱስ ወይ ተክልዬን ብንወስዳቸው በተክልዬ ነፍሳችንን ሊያድኑ አይችሉም። ግን የምንድንበትን መንገድ ይወስዱናል ማለት ነው። ወይንም ወደ ክርስቶስ እኛን ያቀርቡናል ማለት ነው። በአጭሩ እነሱ ጻድቃን ወይንም መላእክት በግላቸው ነፍሳትን አያድኑም። በቃ መዳን ያለው በኢየሱስ ክርስቶስ ብቻ ነው። ግን እነሱ ምን ያደርጉናል? ያስድኑናል ማለት ነው። ወይንም የመዳንን መንገድ ያሳዩናል፣ ወይንም ደግሞ ወደ ክርስቶስ ይጠቁሙናል ማለት ነው። ወይንም ደግሞ ምልጃን ያቀርቡልናል። ወይንም ስለኔ ነፍስ ያቺ ነፍስ እንዳትጠፋ ስለ ክርስቶስ ወደ ክርስቶስ ይማልዱልናል ማለት ነው። እና ይህንን ነገር ነው የሚያደርጉት። እና አሁን መዳን በሌላ በማንም የለም ሲባል እኛ መላእክትን ቅዱሳንን ስለምንል ስለምናከብራቸው ወይንም ብዙ ከነሱ ጋር ግንኙነት ስላለን እነርሱንም እንደ በቃ በእነሱም በኩል መዳን እንችላለን የሚል አስተምሮ እንዳለን ተደርጎ ነው በፕሮቴስታንት የሚወሰደው እና ይህ ትክክል አይደለም። ኦርቶዶክሳዊም እንደዚህ የሚያስብ ካለ ትክክል አይደለም ማለት ነው። መዳን በቃ በክርስቶስ ብቻ ነው። በቃ ምክንያቱም ጳውሎስም ይነግራቸዋል አይደለ? እንግዲህ መዳን በሕግ ስራ ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል። አሁን በሰዎች ምልጃ ብቻ ወይንም ደግሞ ጻድቃን በሚያደርጉት ጸሎት፣ ጻድቃን በሚያደርጉት ተጋድሎ የሰው ልጅ ነፍስ የምትድን ቢሆን ኖሮ ኢየሱስ ክርስቶስ ወደ ምድር መምጣት አይጠበቅበትም ነበር። ምክንያቱም ከዛ በፊት በጣም ኃያላን እንትኖች ነበሩ፣ ነቢያት ነበሩ፣ እነ ሙሴ ነበሩ፣ እነ ኤርሚያስ ነበሩ፣ እነ ኢሳያስ ነበሩ፣ ግን እነ አብርሃምም እነ ዳዊትም ነበሩ። ግን አንዳቸውም እንኳን ሰውን ሊያድኑ ራሳቸው መዳን አልቻሉም ነበር። ራሳቸው እንኳን ሲኦል ነበሩ። አብርሃም እንኳን ሲኦል ነበር። አዳም እንኳን ሲኦል ነበር። ሁሉም ሲኦል ነበሩ። ለምን? እንኳን ሰው ሊያድኑ ራሳቸውንም መዳን አይችሉም ነበር። ምክንያቱም ሰው ኃጢአትን ይሰራል። የኃጢአት ስርየት ደግሞ ካላገኘ መዳን ስለማይቻል ማለት ነው። በቃ እርሱ ቅዱስ ነውና ቅዱሳንን ነው አብረውት ሊኖሩ የሚችሉት እግዚአብሔር እና ሁሉም ኃጢአትን ስለሚያደርጉ ሮሜ ላይም ስለተጻፈ ሁሉም ኃጢአትን ሰርቷል ተብሎ በዳዊት መዝሙርም እንደተነገረ ሁሉም ኃጢአትን ስለሚያደርግ ወደ ሲኦል ነበር የሚገቡት እና ያንን ነው ያን ቤዛነት የሚፈጽመው ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ በሆነ ቤዛነት ሁሉም እንዲያው በጸጋ ይጸድቃሉ ያለበትም ምክንያት ጳውሎስም ያንን ነው። ይሄ የሱ ቤዛነት ነው እኛን የሚያድነን ማለት ነው። እና መዳን በሌላ በማንም የለም የሚለውን ቃል ከሐዋርያት ስርዓት ላይም የሐዋርያት ስርዓት ትምህርት ላይም በደንብ የምንመለከተውና የምናተኩረው መሆን አለበት ማለት ነው። ሌላው ምዕራፍ 15 ላይ ስንሄድ አንድ ነገር ተከስቷል። ምንድነው የተከሰተው ነገር? ሐዋርያቶች ሁሉ እንትን ነበሩ፣ እስራኤል ውስጥ የሚኖሩ ሰዎች ናቸው፣ ወይንም በእስራኤል ስርዓት ውስጥ ነው ያለፉት። ያም ምንድነው? የእስራኤል ስርዓት አለው። ይሄ እርኩስ ነገር የሚባል ነገር አለ። ሰንበት ያከብራሉ። ሰኮናው ያልተሰነጠቀ የሚያመሰኳ የማያመሰኳ እያሉ በህግና በስርዓት ነው የሚኖሩት እያንዳንዱን ነገር። ለምሳሌ ሴት ልጅ በወር አበባዋ ጊዜ እርኩስ ተብላ ከቤት እንድትወጣ ብቻዋን እንድትቀመጥ ምናምን እንደዚህ ብዙ አይነት ህጎች አሏቸው። ከ600 በላይ ህጎች አሉ። እነሱን ህጎች ያደርና ልክ ክርስትናውንም ወይንም ከኢየሱስ ክርስቶስም ከተማሩ በኋላ ያንን ህግ እየቀላቀሉ ይሄዱ ነበር። እነ ጴጥሮስም ሁሉ ያንን ህግ እየቀላቀሉ ይሄዱ ነበር። ጳውሎስ ግን እንደዛ አያደርግም ነበረ። ሙሉ ስታነቡ እንግዲህ ትረዱታላችሁ። እና ጳውሎስ ምንድነው ወደ አሕዛብ ነው የሄደው። ኢየሱስ ክርስቶስ ስሙ ወዳልተጠራበት ወደ አሕዛብ ነው እየሄደ የነበረው እና አሕዛብ ግን ምን ልማድ ነበረባቸው? እነሱ የሚያመሰኳ የማያመሰኳ ምናምን የሚባል ነገር የላቸውም። ፈረስም ካገኙ ይበላሉ፣ ውሻም ካገኙ ይበላሉ፣ ለጣዖት ይሰግዳሉ፣ ዝሙት ውስጥ ይገባሉ። እና ምንድነው ኢየሱስ ክርስቶስን ይሰብኳቸዋል። ኢየሱስ ክርስቶስ የሚለውን ስም ካወቁ በኋላ እንትን ይላሉ። ምንድነው ወደዛው ፈረስ ደግሞ አርደው መብላት ይጀምራሉ። ምናምን ሐዋርያት ዘንድ በጣም ግርታን ፈጠረ ወይንም ክርክርን ፈጠረ እና ጳውሎስም ከበርናባስ ጋር ይሄዳል ወደ ኢየሩሳሌም እና የሐዋርያት ጉባኤ ወይም ይሄ የሲኖዶስ ጉባኤ የሚባለው የመጀመሪያው በዚህ ምክንያት ነው የተሰበሰቡበት ምክንያት እና እንዲህ የሚለውን ነገር እንትን ይላሉ፣ ይስማሙበታል። ምንድነው? ራሳቸውም ደግሞ በቃላቸውም ያንኑም ይነግሯቸው ዘንድ ይሁዳንና ሲላስን ልከናል፣ ለጣዖት ከተሰዋው ከደምም ከታነቀው ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባቸው እኛ መንፈስ ቅዱስ ፈቅደናልና ከዚህም ሁሉ ራሳቸውን ብትጠብቁ በመልካም ትኖራላችሁ፣ ጤና ይሰጣቸዋል ብለው ይሄ የታነቀ እንዳይበሉ ማለት ምንድነው? ሞቶ የተገኘ ነገር እንዳይበሉ፣ ጣዖት ለጣዖት የተሰዋ ነገር እንዳይበሉ፣ ከዝሙት እንዲርቁ፣ ከዛ ደግሞ ነው በቃ ይሄ ነው። ከደምም እንዳይበሉ፣ የታነቀ ወይንም የሞተውን እንዳይበሉ፣ ከዝሙት እንዲርቁ፣ ለጣዖትም የተሰዋን እንዳይበሉ፣ ከዚህ ውጪ ግን ያለውን ግን እንደ ልማዳቸው እንዲቀጥሉ ማለት ነው። ይህ ማለት ምን መሰላችሁ? ለምሳሌ አውሮፓ ውስጥም ክርስትና ገብቷል። ለምሳሌ ወይ ፈረንሳይ ወይ ጀርመንን ውሰዱ። አንድ ፈረንሳዊ ፈረስም ሊበላ ይችላል፣ ወይንም ከፈለገ አሳማም ሊበላ ይችላል። አሁን በእኛ በኢትዮጵያ ልክ አሳማ ምንድነው እንደ እርኩስ ነገር ነው የምናየው አይደል? ያ እንደ እርኩስ የምናይበት ምክንያት ምንድነው? እኛ የተቀበልነው የእግዚአብሔርን ነገር ከኦሪት ጀምሮ፣ ኦሪት ላይ ደግሞ ኦሪት ዘሌዋውያን ምዕራፍ 11 ላይ እነዚህ የሚበሉ የማይበሉ ተብለው ተከፍለው ስለተቀመጡ እነዚህን የሚበሉና የማይበሉ ብለን ስለለየን አሁን አንድ ክርስቲያን ኢትዮጵያዊ አሳማ ብላ ብንለው አይበላም። በቃ ልክ እንደ ኃጢአት ነው የሚያየው። ግን ኃጢአት አይደለም በራሱ። ለምን አሕዛብ የነበሩት መጀመሪያዎቹ በቃ ከባድ ሸክም እንዳንጭንባቸው ብለው ሐዋርያት የተስማሙት ምንድነው? ከዝሙት እንዲርቁ፣ ለጣዖት የተሰዋው እንዳይበሉ፣ ደም እንዳይበሉና የሞተ እንዳይበሉ፣ እነዚህ ነገሮች እንዲከለከሉ፣ የቀረውን ግን በዛው እንዲቀጥሉ። ለምሳሌ ቻይናዊት ካገኘች ቅርጥፍ አድርጋ ትበላለች፣ ግን ክርስቲያንም ልትሆን ትችላለች። በቃ ችግር የለውም። ይሄ በምግብ ምክንያት ሰው እርኩስ ሊሆን አይችልም ማለት ነው። ግን ምን ተደረገ መሰላችሁ? ለምሳሌ ጥናት ተደረገ፣ ሳይንቲስቶች ማጥናት ጀመሩ። ለምሳሌ ኦሪት ዘሌዋውያን ላይ ምዕራፍ 11 ላይ የተጻፈውን የሚበሉና የማይበሉ ተብለው የተዘረዘሩት እግዚአብሔር አትብሉ ያሏቸው እንስሳቶች በሙሉ በጥናት ሲመረመሩ በጣም አደገኞች ሆነው ነው የተገኙት። ለምሳሌ አሳማን ብትወስዱት በጣም ከፍተኛ ለኮሌስትሮል የሚያጋልጥ ፋት እንዳለው ነው የተረጋገጠው። ሌሎቹንም ለምሳሌ የውሻን ስጋ፣ የፈረስን ስጋ እያንዳንዱ ሲጠና ለሰው ልጅ በጣም አደገኛ ነው። በቃ በስትሮክ በተለያየ በሽታዎች የሰው ልጅ ሊገሉ ይችላሉ ተብለው የሚታሰቡ በሽታዎቹን ሊያመጡ የሚችሉ ሆኖ ነው የተገኙት። እና እግዚአብሔር በቃ ከብሉይ ኪዳን ጀምሮ አታድርጉ ያሉትን ነገሮች አለማድረግ ጠቃሚ ነው ብለው ነው የወሰዱት፣ ወይንም ደግሞ ትክክል ነው ብለው ነው የወሰዱት። እና ይህንንም ደግሞ ሐዋርያቶችም ደግሞ እነዚህ እንዲበሉ የፈቀዱላቸው ዋናው ምክንያት ምንድነው? ጫና እንዳይሆንባቸው ነው። ለምሳሌ አንዲት ቻይናዊ በጣም ውሻ እየወደደች እየበላች እየበላች በቃ ኢየሱስን ልክ ማምለክ ከጀመሩ ወይንም ክርስትና ውስጥ ከገባች በኋላ ውሻ መብላት አትችይም፣ የጉንዳንም ቆሎ ተከልክለዋል፣ እንደዚህ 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 የተባለ ህግ በህግ ሲሆንባቸው ምንድነው በቃ ያ ክርስትና ሊያስጠላቸው ይችላል፣ ወይንም በቃ የሚከብድ ነገር ነው ብለው ተስፋ ቆርጠው እንዳይተውት ነው ሐዋርያቶችም እነዚህም ብቻ አድርገው እንትን ያሏቸው የከለከሏቸው። እና ግን እየጎለበቱ ሲመጡ በክርስትናው ግን እየተተወ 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 ይመጣል ማለት ነው። እና የሐዋርያትም ጉባኤ እንትን ያለባቸው ወይንም ደግሞ እንደዚህ የሚያደርጉ ክርስቲያኖች ካሉ ግር እንዳይላችሁ ወይንም ደግሞ ኃጢአት እንደሰሩ እንዳታስቡ ነው። አሁን ይሄንን ስለ ምግብ የነገርኳቸው። ኢየሱስ ክርስቶስም እኮ ሰው በሚበላው እኮ አይኮንንም ብሎ አይደል ያስተማራቸው ለሐዋርያት። ምክንያቱም ከሁለት ቀን በኋላ እዳሪ ይሆናል። ሰው ግን በሚናገረው በዛ ግን ይኮንናል፣ ምክንያቱም ከልቡ መዝገብ ያንን ያወጣልና ተብሏል። ለምሳሌ አንድ ሰው የአሳማ ስጋ ለምን በላ ተብሎ በእግዚአብሔር ፊት አይጠየቅም። ምክንያቱም የአሳማ ስጋ ቢበላ ከሁለት ቀን በኋላ የት እንደሚሆን ስለሚታወቅ። ግን አንድ ሰው ቢሳደብ ግን በእግዚአብሔር መንግስት ግን ይጠየቃል። እንኳን ቢሳደብ ስለተናገረው የሰው ልጅ በፍርድ ቀን ስለተናገረው ስለ እያንዳንዱ ከንቱ ነገር ይመልሳል ተብሎ ተጽፏል። እንኳን መሳደብ፣ እንኳን ክፉ ነገር፣ እንኳን ሐሜት ይቅርና ዝም ብለን በቃ ይሄ ትርኪ ምርኪ በቃ ዝም ብለን አለና የምናወራው ይሄ የማይጠቅም የማይረባ ስለ እሱ እንኳን ተጠይቀን ምላሽ እንሰጥበታለን በመጨረሻው በፍርድ ቀን። እና ሰው የሚጠየቀው ምንድነው? ከአፉ በሚወጣው ነገር ነው። በአፉ የሚወጣው ነገር ለምን ይጠየቃል ካላችሁ የልቡ መዝገብ ውስጥ ስላለ። ለምሳሌ አንድ ሰው መጥቶ እኔን ቢሰድበኝ የሰደበኝ ልብ ውስጥ ስድብ ስላለ ነው። ለምሳሌ አንድ ሰው መጥቶ እኔን በቻይንኛ ሰላም ሊለኝ አይችልም። ለምን? ቻይንኛ ልብ ውስጥ የለማ፣ ወይንም ያ ነገር ስለማያውቀው ቋንቋውን በቃ በቻይንኛ ሰላም ልትሉኝ አትችሉም። አንድ ሰውም ልክ እንደዛው ነው። በቃ ልብ ውስጥ ልክ እንደዛ እስካይኖር ድረስ በቃ ስድብ ወይንም ክፉ ቃል ወይንም ሐሜት ልባችን ውስጥ እስካይኖር ድረስ ወደ እግዚአብሔር ወይንም ንጹህ መንፈስ ውስጣችን እስኪፈጠር ድረስ መትጋት አለብንና እንደዚህ ሳትም የምታደርጉ ሰዎች ካላችሁ ከዚህ ነገር መታቀብ አለባችሁ። ምክንያቱም ስለምትጠየቁበት ማለት ነውና እስካሁን ላደረግነውም ደግሞ ንስሐ መግባት አለብን ማለት ነው። ይህ ሲባል አሁን ኢትዮጵያውያን እንትን ነው ምንድነው የምንሳሳተው ነገር ማናውቀውን ሰው መሳደብ ወይ በ comment መሳደብ ወይ የሆነ ነገር negative ነገር በማህበራዊ ሚዲያ ላይ መልቀቅ እንደ ጥሩ ነገር ወይንም ደግሞ ምንም እንደ normal ነገር የሚሰማንም አለን አንዳንድ። ይሄ በጣም ስህተት ነው። በቃ አንዲት ሴት በቃ ፌስቡክ ላይ ሰደበችኝ ወይንም ቲክቶክ ላይ ሰደበችኝ በ comment ወይንም በሆነ ነገር ሰደበችኝ ማለት ብታገኘኝም ትሰድበኛለች ማለት ነው። እና ልዩነት የለውም። በ comment ም ተሳደብን በአፋችንም ተሳደብን እንትን ማለት የለብንም። እና በሁሉ ነገር በቃ ከኛ በቃ ሰዎች እኛን አይተው ብርሃንን በቃ ወይንም ክርስቶስን ነው ማየት ያለባቸው። በቃ ኦርቶዶክሳውያን እንደዛ ነው መሆን ያለብን። ኦርቶዶክስ የሚለው ቃል ራሱ ቀጥተኛ ማለት ነው እና ቀጥ ባለው መንገድ ነው መሄድ ያለብን። ከማናቸውም ክፉ ነገር ሽሹ ወይንም ተለዩ ተብሎ እንደተጻፈው አንድ ኦርቶዶክሳዊ ከማንኛውም ክፉ ነገር ነው መለየት ያለበት ወይንም መሸሽ ያለበት እና ለዚህ ነገር በጣም አንክሮ ልትሰጡት ይገባል። በመጨረሻ የማነሳላችሁ ምዕራፍ 16 ላይ ያለችውን ቃል ነው እና ይህ ምንድነው? ጳውሎስና ሲላስ በእስር ቤት ሆነው ስላደረጉት አንድ አምልኮ ነው። በጣም እጅግ ደስ የሚል በጣም የምወደውም ቃል ነው እና ይህም ምንድነው? በምዕራፍ 25 ላይ ነው። እንዲህ ይላል። በመንፈቀ ሌሊትም ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞቹም ያደምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥም ሆነ። በዚያም ደጆች ሁሉ ተከፈቱ፣ ሁሉም ከእስራታቸው ተፈቱ ይላል እና ጳውሎስና ሲላስ ምን ሆኖ ነው? በአደባባይ ወንጌልን ሲሰብኩ አይሁዳውያን መጡ፣ ያዟቸው፣ ደበደቧቸው። በጣም ነው የደበደቧቸው። ቁስልስል እስኪሉ ድረስ ጳውሎስም ሲላስም ደም በደም ሆኑ። ከዛ ታሰሩ። የታሰሩት እግራቸውን ተቸንክረው ነው። እግራቸውን ልክ በሰንሰለት እግራቸውን እንዳይነቃነቅ አድርገው ነው ያሰሯቸው። ከዛን እንደዛ የደሙ ያሉት እንደዛ የተቀጠቀጡ እንደዛ እግራቸው በሰንሰለት የታሰሩት ጳውሎስና ሲላስ ግን በጣም የሚገርም ነገር ነው የሚያደርጉት። እኩለ ሌሊት ላይ ነቁና ምንድነው ያደረጉት? በመንፈቀ ሌሊት ግን ይላል ጳውሎስና ሲላስ እግዚአብሔርን በዜማ ያመሰግኑ ነበር። አይገርምም? በጣም ነው እኔ የሚገርመኝ። በቃ እኛ እኮ ምንም በቃ ምንም ሳንሆን ወይ የሆነች ነገር አስከፍቶን ወይም ችላ ብለን ወይ በቃ ቲክቶክ አዘናግቶን ወይ የሆነ የዓለም ወሬ እያየን በቃ እግዚአብሔርን እኮ ብዙ ሳናመሰግን እንደውም ተው ማመስገኑን ይቅር፣ ግን ብዙ አማረሩ ነው የምንውለው። ጳውሎስ እና ሲላስ ግን እንደዛ ተደብድበው እስር ቤት ውስጥ በሰንሰለት ታስረው እግዚአብሔርን በዜማ ያመሰግኑታል። ምን አይነት የሚገርሙ ሐዋርያ እንደሆኑ እንግዲህ ተመልከቱ። እና እንደዛ እንትን ሆነው እስረኞቹ የሚሰቸው እና ያ የምድር መናወጥን ያደረገው እስረኞቹንም ሁሉ ከእስራታቸው ያስፈታ ያ የጳውሎስና የሲላስ ምስጋና ምን ያህል እግዚአብሔርን እንዴት ከልባቸው እንደሚወዱ በጣም ይገርመኛል። ወይንም እንደነሱ አይነት ልብ እግዚአብሔር ይስጠን። እኛ ግን የክርስቶስ ልብ አለን እንዳለው ጳውሎስ፣ እኛም የክርስቶስ ልብ እንዲኖረን ክርስቲያኖች መጸለይ አለብን፣ መትጋት አለብን። እግዚአብሔር ደግሞ ይስጠን እንደዚህ እና በጣም ደስ ይለኛል። እና ሌላው ደግሞ ከዚችኛዋ ቃል ላይ ቤተክርስቲያንም ያው በማህሌቷ በቅዳሴ ከሌሊት ጀምሮ እግዚአብሔርን በዜማ ነው የምታመሰግነው እና ቤተክርስቲያን የዜማ ችግር የለባትም። ሌሊቱን ሙሉ ማለት የጽጌ ጾም ላይ ሌሊቱን ሙሉ ነው በዜማ እግዚአብሔርን የምታመሰግነው። እቺ ብቸኛዋ ቤተክርስቲያን ያደርጋታል። በቃ የሆነች ሰዓት አይደለም እግዚአብሔርን በዜማ የምታመሰግንበት፣ 24 ሰዓት ሙሉ እግዚአብሔርን በዜማ ማመስገን የምትችለዋ ብቸኛዋ ቤተክርስቲያን ኦርቶዶክስ ናትና የዚች ድንቅ ቤተክርስቲያን አካል በመሆናችን ራሱ ትልቅ ኩራት ሊሰማን ይገባል። እና ከነሱ ከጳውሎስ እና ከሲላስ የተወሰደም ሐሳብ ነው። ይህ ሌሊቱን ሙሉ እግዚአብሔርን በዜማ የምናመሰግንበት ወይንም እኛ ኦርቶዶክሳውያን እግዚአብሔርን በዜማ የምናመሰግንበት መንገድ። እና የሐዋርያት ስራ በአጠቃላይ በጣም ባለፈውም እንደነገርኳችሁ ተነቦ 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 በቃ በየቀኑ በተነበበ ቁጥር አዳዲስ ሀሳቦች የሚወጡበት ወይንም ለእያንዳንዱ መልእክታት አጋዥ ሀሳብ ወይንም መደገፊያ ሀሳብ የሚመጣው ከሐዋርያት ስራ ላይ ነው። በቃ የመልእክታቱ መደገፊያ ከሐዋርያት ስራ ላይ ነው የሚወጣው እና በጣም ድንቅ መጽሐፍ ነው። እኔ በበኩሌ አንብቤው አንብቤ ከማልጠግባቸው የመጽሐፍ ቅዱስ ክፍሎች ውስጥ የሐዋርያት ስራን በግንባር ቀደም የማስቀምጠው ነው እና የሐዋርያት ስራን እንግዲህ በጣም በቃ እንግዲህ ሮጥኩበትም አልችልም። በቃ ጨፈላልቄ ዝም ብዬ በቃ ስሙን እንዳስተዋወቅኳችሁ ነው የምቆጥረው እና እናንተ ደግሞ እግዚአብሔር እንግዲህ ልጆችሽ ሁሉ ከእግዚአብሔር ይተማሩ ይሆናሉ ተብሎ ስለተጻፈም በደንብ ማንበብ አለባችሁ ማለት ልክ ስታነቡ ምን ይሆናል? እግዚአብሔር ያስተምራችኋል ማለት ነው። አሁን ከመጽሐፍ ቅዱስ ጋር በግላችን የምናደርገው ግንኙነት ምንድን ነው? ከእግዚአብሔር ጋር በቀጥታ የምናደርገው ግንኙነት ይሆናል ማለት ነው። ለምሳሌ ከኔ ጋር አሁን የምናደርገው መማማር ምንድን ነው? እኔ በቃ በተረዳሁት በገባኝ መጠን ነው የማስተምራችሁ ማለት ነው። መጽሐፍ ቅዱስን ግን ቀጥታ እናንተ ይዛችሁ ስታነቡት ግን መንፈስ ቅዱስ ነው ለእናንተ የሚረዳችሁ ወይንም የሚያስተምራችሁ እና አሁንም በግላችሁ ማንበባችሁን ቀጥሉበት፣ በርቱበት ማለት ነው። አሁን ማክሰኞ ዕለት ደግሞ እግዚአብሔር ቢፈቅድልን የምንማረው የሮሜ መልእክትን ይሆናል። የጳውሎስን ነው። ስለ ጳውሎስ አንድ ነገር ልበላችሁ። ጳውሎስ ኢየሱስ ክርስቶስ በምድር ላይ ሲመላለስ አልመረጠውም ወይንም ያልነበረ ሐዋርያ ነው። ከዛ በኋላ ኢየሱስ ክርስቶስ ካረገ ከ8 ዓመት በኋላ ነው የሚመጣው። ያም የመጣበት ምክንያት ምንድን ነው? ሐዋርያቶችን ያሳዳቸው ነበረ። እስጢፋኖስም ሲገደል ወይንም ያ ዲያቆኑ እስጢፋኖስ ሲገደልም ዋና ተባባሪ ነበር። ልብሳቸውን ሰብስቦ የያዘላቸው ጳውሎስ ነበር። ይህ ሐዋርያው ቅዱስ ጳውሎስ ማለት ነው። ወይንም በመጽሐፍ ቅዱስ ላይ 14 መልእክታትን የጻፈው ጳውሎስ እስጢፋኖስ ሲገደል እንግዲህ ሰማዕቱን እስጢፋኖስ ታውቁታላችሁ እና እሱ ሲገደል ተባባሪ ነበር። ኑ ልብሳችሁን ሊያዝላችሁ ብሎ ሰብስቦ የያዘላቸው ጳውሎስ ነበር እና ከእንደገና ደግሞ ክርስቲያንን እያሳደደ በየአብያተ ክርስቲያንን እያሳደደ እንትን የሚል ነበር፣ የሚያሰቃይ፣ የሚያስር፣ የሚገርፍ፣ የሚገድል ነበር። አሁንም ለዛ ክርስቲያኖችን አሳዶ ሊገላቸው ወደ ደማስቆ ሲሄድ ነው ኢየሱስ ክርስቶስ በራእይ የሚገለጥለት እና ጳውሎስ ሳኦል ሳኦል ነው የሚለው፣ ሳኦል ነበር ስሙና ሳኦል ሳኦል ለምን ታሳደኛለህ ብሎ ይጠይቀዋል። አንተ ማን ነው የማሳድህ ሲለው እኔ ኢየሱስ ክርስቶስ ነኝ እና የመውጊያውን ብረት ብትቃወም ለአንተ ይብስብሃል ብሎት ነው የሚሄደው የሚያርገው። እና ኢየሱስ ክርስቶስ ካረገ ከ8 ዓመት በኋላ ቢመጣም አሳዳጅ ወንበዴም እኔ ሐዋርያ ተብዬ ልጠራ የማልገባኝ ጭንጋፍ ነኝ ብሎ ራሱን እንደገለጸው አሳዳጅ ቢሆንም ኢየሱስ ክርስቶስ ግን ከዛ በኋላ ተገልጦለት ግን ምርጥ ዕቃ ሊሆን በቅቷል። ወይንም ደግሞ የኔ ምርጥ ዕቃ ነው ብሎ በልዩነት ኢየሱስ ክርስቶስ ጠርቶታል ማለት ነው። እና ከዛ በኋላ የመጣ ሰው ነው ጳውሎስ። ኢየሱስ ክርስቶስ ካረገ ከ8 ዓመት በኋላ የመጣ ሰው መሆኑን እንድታውቁ ነው። ምክንያቱም ከዚህ በኋላ የምንማራቸው የጳውሎስ መልእክታትን ስለሆነ ማለት ነው። እና ከጳውሎስ መልእክታት ውስጥ ደግሞ በጣም በዋነኝነት የምንጠቅሰው የሮሜ መልእክትን ስለሆነ የሚቀጥለው ማክሰኞ ላይ ደግሞ የሮሜ መልእክትን እናጠናለን ማለት ነው። እግዚአብሔር እንደፈቀደልን መጠን የሮሜ መልእክትን 16ቱንም ምዕራፍ እንድታነቡ እጋብዛችኋለሁ። በጣም በጣም ደስ ከሚሉ አሁንም የመጽሐፍ ቅዱስ ክፍሎች ውስጥ የሮሜ መልእክት ስለሆነ አንብባችሁ ማክሰኞ እንገናኝ ማለት ነው። በዛሬው ትምህርት ላይ ጥያቄ ያለው ሰው ካለ መጠየቅ ይቻላል።